በ22 የመንግስት ዩኒቨርሲቲዎች የተፈጠረውን የጸጥታ ችግር ለማጣራትና ለመመርመር የተዋቀረው ኮሚቴ አባላት በጊዮን ሆቴል መክረዋል። በቡድን ተከፋፍለው በትምህርት ተቋማቱ ባደረጉት የመስክ ምልከታም የዩኒቨርሲቲ የጸጥታ ችግር መንስኤ ያሏቸውን በጋራ ምክክር መድረክ ላይ አንስተዋል።
ተማሪዎች፣ መምህራኖች፣ ሰራተኞች የዩኒቨርሲቲን ሰላም ለማስጠበቅ ቁርጠኛ አቋም አላቸው፣ የተወሰኑ ካልሆኑ በስተቀር አብዛኛው positive ነው ያላቸው። ግን ያነሱት ጥፋት የፈጸሙ ጥቂት ሰዎች አሉ። እነኛ ላይ እርምጃ ካልተወሰደ አሁንም ስጋት አለን የሚል እዛ ላይ አሁንም መካሄድ አለብን።
ተማሪ ያልሆኑ ተማሪዎች እዛ የሚኖሩ መሆናቸው በተጨባጭ በማስረጃ ይሄንን የሚያደርጉ መምህራኖች ራሳቸው ናቸው፣ ያውቃሉ። ከነሰነድ ነው ያወጣ ነው። እኛ አባቱ ተመረቀ፣ አባቱ ጭምር ቤተሰቦቹ ጭምር ጋር ደውለን አጣርተን አባቱ 2011 ላይ ተማሪ የእሱ ልጅ መመረቁን ተመርቆም ደግሶ ዘመድ አዝማድ ጠርቶ መመረቁን ነው የሚያውቀው። እሱ ጋር መሆኑን ነው የሚያውቀው። እሱ ግን ተልቆ ወስዶ እዛ ተቀምጦ ይሄንን ሲሰራ የነበረ ግቢ ነው። ይሄ በዚህ ውስጥ ከሬጅስትራር እስከ መምህራን እንትን አላቸው፣ stake አላቸው በዛ ጉዳይ ላይ እና ይሄ በጣም ከባድ ነገር መሆኑን ነው ያየነው።
በተለያዩ የፖለቲካ አመራሮች ተማሪዎች ከግቢ ውጭ እንደሚሰበሰቡ ስልጠናና ተልዕኮ እንደሚሰጣቸውም አባላቱ ገልጸዋል። በተለያዩ ፖለቲካ ፓርቲዎች የሚወጡ መግለጫዎችና የመገናኛ ብዙኃን የተዛባ መረጃም የጸጥታ ችግር መንስኤ ከተባሉት ውስጥ ናቸው። በአመራሩ ዘንድ ያለው ለጸጥታ ችግሮች የሚሰጥ የዘገየ ምላሽና ቸልተኝነት ዋጋ እያስከፈለ እንዳለም የኮሚቴው አባላት አንስተዋል። የደህንነት ስጋት ባለባቸው ዩኒቨርሲቲዎች በቂና ትክክለኛ የመረጃ ፍሰት አለመኖር ሕዝቡን ውዥንብር ውስጥ እንደሚከትም እንዲሁ።
አጀንዳዎች ምልክቶቹን እያዩ ወደ በሽታነት ሳይሸጋገሩ መፍትሄ በመፈለግ በኩል እግር ጉተታው ያስከፈለው ዋጋ ከፍተኛ እንደሆነ ከመድረኮቹ ካወያየናቸው አካላት ሁሉ ለማየት ችለናል። የመረጃ ፍሰትና ስርጸት ተግባር በአንድ የሕዝብ ግንኙነት ስራ ላይ ተደማሪ ለውጥ ለማምጣት በሚያስችል መንገድ እየተመራ አይደለም። ይሄንም ሞሼ በባለቤትነት ሊያዩ ይገባል።
በመድረኩ የተገኙት የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያምም 35,000 ተማሪዎች በጸጥታው ችግር ትምህርት እንዳቋረጡ አረጋግጠዋል። ተማሪዎችን ወደ ዩኒቨርሲቲዎች ለመመለስም ለተለያዩ አካላት አቅጣጫ እንደተሰጠ ሚኒስትሯ ገልጸዋል።
ተማሪዎች መመለስ አለባቸው የወጡት ነው። ያ ተጀምሯል። አሁንም ዝንጉርጉር ነው። ምክንያቱም ይሄ የተሰጠው ለዞን ነው። እያንዳንዱ ዞን በየወረዳው ያሉ ተማሪዎችን ሰብስቦ ወደ ነበሩበት አሰልጥኖ መኪና አቅርቦ መላክ አለበት። እዛኛው ያለውም እዚህ ይሄ አቅጣጫ ተሰጥቷል። High level ክትትል ማድረግ ይኖርብናል። እንግዲህ የት እንደደረሰ።
የከፍተኛ ትምህርት ተቋማቱን የጸጥታ ጉዳይ ሚዛናዊ ባልሆነና በተጋነነ መረጃ የሚያባብሱ መገናኛ ብዙኃንን ለሕግ ለማቅረብ ስራዎች እንደተጀመሩም አብራርተዋል።
ትልቅ አባባሽ ሚዲያ ነው። በእኛ በኩል ሚዲያ ከሰናል። ይህንንም እንድታውቁ እንፈልጋለን። ልክ ያልሆነ፣ ይዘቱ ትክክል ያልሆነ፣ ሆነ ብሎ one sided፣ verified ያልሆነ፣ triangulated ያልሆነ፣ የጋዜጠኝነት እንትን ያልተከተለ፣ one side ተማሪ እያስጮኸ በስልክ የሚያስለቅስ live እና ሄዶ አመራሩን እውነት ነው ወይ ብሎም ያላረጋገጠ፣ በደንብ ያጣራናቸው የሚዲያ አካላት ሆነው ብሎ አንዳንዱ license የሌለው ነው። Unfortunately ውጭ ነው የሚሰራ በሳተላይት። እነሱን ሁሉ ከነ ማስረጃው ክስ አቅርበናል።
በዩኒቨርሲቲዎች እየተወሰደ ያለው አስተዳደራዊ እርምጃ ተጠናክሮ እንደሚቀጥል የተገለጸ ሲሆን እስካሁን በ640 ተማሪዎች፣ በ40 መምህራንና በ240 የአስተዳደር ሰራተኞች ላይ እርምጃ እንደተወሰደ ተመላክቷል።